የጋምቤላ ሕዝቦች አንድነት ዲሞክራሲያዊ ንቅናቄ በታጣቂ ኃይሎች የተፈናቀሉ ወገኖችን ለማቋቋምና የተወሰዱ ሕጻናትን ለማስመለስ ከፌዴራል መንግስት ጋር የጀመረውን ጥረት አጠናክሮ እንደሚቀጥል አስታወቀ። የድርጅቱ ማዕከላዊ ኮሚቴ ትናንት ባካሄደው አስቸኳይ ስብሰባ በታጣቂ ኃይሎች የተፈጸመውን ድርጊት በማውገዝ የተለያዩ ውሳኔዎችን አሳልፏል። የድርጅቱ ሊቀመንበር ኢንጂነር ኦሌሮ ኦፒዮ እንደገለጹት፣ ከደቡብ ሱዳን በመጡ ታጣቂዎች ጥቃት የተፈናቀሉ ዜጎችን መልሶ ለማቋቋም፣ ለማረጋጋትና የተወሰዱ ህጻናትን ለማስመለስ ድርጅቱ የጀመራቸው ስራዎች ተጠናክረው ይቀጥላሉ። የተፈናቀሉ ቤተሰቦችን መልሶ ለማቋቋምና ለማረጋጋት እየተከናወኑ ያሉ ስራዎች ተጠናክረው በሚቀጥሉበት ዙሪያም ማዕከላዊ ኮሚቴው ውሳኔ ማስተላለፉን ተናግረዋል። እንዲሁም በእነዚህ የታጠቁ ኃይሎች ተነጥቀው የተወሰዱ ህጻናትና የተዘረፉ የቀንድ ከብቶችን ለማስመለስ ድርጅቱ ከክልል፣ ከፌዴራል መስሪያ ቤትና ከሌሎች ባለድርሻ አካላት ጋር በቅንጅት እየተከናወኑ ያሉ ስራ በተጠናከረ መልኩ እንዲቀጥል ማዕከላዊ ኮሚቴው ውሳኔ አሳልፏል። ጉዳቱ በደረሰባቸው ቀበሌዎች የተፈናቀሉ ዜጎች ወደ አካባቢያቸው ለመመለስ የተጀመረው የክትትልና ድጋፍ ስራ አጠናክረው በማስቀጠል ተፈናቃዮች ወደ ቀድሞ ህይወታቸው ተመልሰው በግብርናና ልማት ስራ ፈጥነው እንዲገቡ ድርጅቱ በአጽንኦት መስራት እንዳለበት አቅጣጫ ተቀምጧል ብለዋል ሊቀመንበሩ። ድርጅቱ የህዝቡን አንድነት ይበልጥ በማጠናከርም የተከሰተውን ችግር በዘላቂና በማያዳግም ሁኔታ ከመፍታት ጎን ለጎን በክልሉ የተጀመሩ የልማት ስራዎች ተጠናክረው በሚቀጥሉበት ሁኔታ ላይም በድርጅቱ በአጽንኦት መመከሩን ገልጸዋል። በተፈጠረው አሰቃቂ ግድያ መላው የኢትዮጵያ ህዝብና መንግስት እያደረገ ያለውን ድጋፍና አጋርነት ድርጅቱ በአድናቆት ማየቱንም ገልጸዋል። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው።